ሰላም ጤና ይስጥልኝ ክቡራትና ክቡራን ኢትዮ ቱዴይ ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። በዚህ ሰዓት ከማስደምጣችሁ መረጃዎች መካከል የፋና ላምሮት አወዛጋቢ ጉዳይ ዳኛ አቤል መልስ ሰጠ። በቤንሻንጉል ክልል መተከል ዞን ዘላቂ ሰላም ማምጣት ለምን አልተቻለም? የኮቪድ-19 ውጤትን በ30 ደቂቃ ውስጥ ማወቅ ሊቻል ነው። ክቡራን አድማጮች፣ እነዚህ መረጃዎች ወሳኝና መደመጥ ያለባቸው በመሆናቸው ወደ እናንተ አደርሳለሁ። ከዛ በፊት ግን ለቻናሉ አዲስ ከሆኑ subscribe እንዲሁም የደውል ምልክቷን መጫኑን አይርሱ። አሁን ቀዳሚ ወደ ሆነው መረጃ አልፋለሁ። አብረን እንቆይ። የፋና ላምሮት አወዛጋቢ ጉዳይ፣ ተወዳጁ የሙዚቃ አቀናባሪ አቤል ጳውሎስ የኔ ስራ መዳኘት እንጂ ሌላ አይደለም፣ ስራዬን በአግባቡ ነው የተወጣሁት። በቀን performance በጣም ጎበዝ የነበረችው መቅደስ ናት። በሁለተኛ ደረጃ ደግሞ ኤልያስ ነበር። በሶስተኛ ደረጃ ደግሞ ዮናታን ነበር። የሰጠነው የዳኝነት ድምፅ fair ነበር። ሙዚቃ የሚያውቅ ሰው fair አይደለም የሚል ሰው ካለ እኛን ሊያነጋግረን ይችላል። በቲፎዞ ግን ዮናታንን ስለምደግፈው፣ ኤልያስን ስለምደግፈው ሰው ሁላ የሚፈልገው የሚደግፈው አንደኛ እንዲወጣ ነው። ግን ውድድር ነው። አንድ ሰው ነው አንደኛ የሚወጣው። በሰዓቱ እኔ እውነትን የተናገርኩት ኤልያስ በጣም ጎበዝ ዘፋኝ ነው። ዮናታንም በጣም ጎበዝ ዘፋኝ ነው። ግዛቸው ጎበዝ ዘፋኞች ናቸው። በሰዓቱ 90 ደቂቃ የኔ ድምጽ ብቻ አይደለም እኮ እንድታሸንፍ የሚያደርጋት፣ ሰው ሁላ የሚፈልገው የሚደግፈው ሰው አንደኛ እንዲወጣ ነው። ከዚህ በፊትም አንደኛ እንዲወጣ ያደረግኩት እኔ ነኝ። ስለሚችል ነው አንደኛ የወጣው፣ አሁንም ይችላል። በቀኑ የ90 ደቂቃ performance ላይ ግን ትንሽ እንከን ስላገኘሁበት ነጥብ ተቀንሶበታል። ያን ደግሞ ቁጭ ያልኩት ልዳኝ እንጂ እድር አይደለም፣ ቤተሰቤ አይደለችም፣ የአክስቴ ልጅም አይደለችም፣ ዳኝነት ነው። እናም key ዎችን አይነካቸውም ነበር እና እኔ የሰጠሁት ድምፅ አስከፊ እንኳን አይደለም። ከ25,000 3,000 የሰጠሁት እና ለምን እኛ የምንደግፈው አንደኛ አልወጣም የሚል ነው። እና ይሄ የወንበር ጥያቄ ነው። ኢትዮጵያ ውስጥ መቀረፍ ያለበት ነገር ነው። ውድድር ነው። አሸናፊ አለ፣ ተሸናፊ አለ እና ውድድሩን fair ነው የዳኘነው። ዮናታንና ኤልያስ አልበም እየሰሩ ነው። እኔ ጋር ለምንድን ነው ሰው ለመሳደብ ለመተቸት የሚቸኩለው? ከውድድሩ በኋላ በጣም የሚያሳዝኑ ነገሮች ደርሰውብኛል። ተደውሎ ለዛውም ሙዚቃ የማያውቁ ሰዎች ናቸው። የሚያውቁ ቢሆኑ ችግር የለውም ነበር ሲል መልስ ሰጥቷል ዳኛ አቤል ጳውሎስ። በቤንሻንጉል ክልል መተከል ዞን ዘላቂ ሰላም ለማምጣት ለምን አልተቻለም? በመተከል ዞን በተከሰተው የጸጥታ ችግር ውስጥ እጃቸው አለበት የተባሉና ኃላፊነታቸውን በአግባቡ ባለመወጣት የተጠረጠሩ ከክልል እስከ ወረዳ ያሉ አመራሮች ላይ ፖለቲካዊ እርምጃ መወሰዱን የክልሉ የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ይስሐቅ አብዱል ቃድር ተናግሯል። የቤንሻንጉል ጉሙዝ ክልል በመተከል ዞን የተለያዩ ወረዳዎች አመራር የነበሩ 45 ግለሰቦች ሙሉ በሙሉ ከኃላፊነታቸው እንዲነሱ መደረጉን የተናገሩት ኃላፊው እጃቸው አለበት በሚል ጥቆማ የቀረበባቸው በሕግ እንዲጠየቁ እንደሚደረግ ተናግሯል። አጠቃላይ በተደረገው በወረዳ አመራር ግምገማ በተለያየ መንገድ ከጸረ ሰላም ኃይሎች ጋር እጃቸው አለበት ተብለው የተጠረጠሩ አመራሮች ላይም እርምጃው መወሰዱን ተናግሯል። ስራቸውን በአግባቡ አልተወጡም፣ የህዝብን ደህንነት ማስጠበቅ አልተቻለም፣ መረጃ እያላቸው ቸልተኛ ሆኗል በሚል ተገምግመው ከኃላፊነታቸው እንዲነሱ ከተደረጉ 45 አመራሮች መካከል በወንጀል ውስጥ በመሳተፍ እጃቸው አለበት የሚል ጥቆማ የቀረበባቸው 10 የወረዳ አመራሮች በህግ ቁጥጥር ስር መዋላቸውን ተናግረዋል። ከኃላፊነታቸው ከተነሱ የክልል አመራሮች መካከል የክልሉን ፖሊስ በምክትል ኮሚሽነርነት እየመሩ የነበሩ ሁለት ግለሰቦች ኃላፊነታቸውን በአግባቡ አልተወጡም በሚል ከኃላፊነታቸው መነሳታቸውን አቶ ይስሐቅ ተናግረዋል። በዞን ደረጃ 6 አመራሮች በዳንጉር ቡለን ወንበራ ወረዳ ዋናና ምክትል አስተዳዳሪዎች እንዲሁም ቁልፍ አመራሮችም ኃላፊነታቸውን በአግባቡ ባለመወጣታቸው የተነሳ ከኃላፊነታቸው መነሳታቸውን ጨምረው ገልጿል። እነዚህ ኃላፊዎች ላይ በወንጀል መሳተፋቸውን የሚያሳይ መረጃ ከተገኘ በሕግ ቁጥጥር ስር ውለው ምርመራ እንደሚደረግም አክለው ተናግረዋል። ግምገማው እስከ ታችኛው መዋቅር ድረስ እንደሚቀጥል የተናገሩት አቶ ይስሐቅ ህብረተሰቡን የማረጋጋትና የተፈናቀሉትን ወደ ቀያቸው የመመለስ ስራ እየተሰራ ከኃላፊነት የተነሱት አመራሮች የነበራቸው ተሳትፎ ላይ መረጃ ከተገኘ በሕግ የመጠየቁ ስራ እንዲቀጥል መወሰኑን ተናግሯል። በክልልና በዞን ደረጃ የሚገኙ አመራሮች የተሰጣቸውን ኃላፊነት በአግባቡ ባለመወጣታቸው ሲገመገሙ በወረዳ ደረጃ በቀጥታ ተሳትፎ አላቸው ተብለው የተጠረጠሩ አመራሮች መገኘታቸውንም ገልጿል። በወረዳ ደረጃ አመራር የነበሩና ቀጥታ ተሳትፎ ኖሯቸው በሕግ ቁጥጥር ስር ከመዋላቸው በፊት የሸሹ መኖራቸውን ኃላፊው አስረድተዋል። በቀበሌ ደረጃ በቀጣይ ቀናት ግምገማው እንደሚቀጥልም አስረድተዋል። የኮቪድ-19 ውጤትን በ30 ደቂቃ ውስጥ ማወቅ ሊቻል ነው። ኮቪድ-19ን በደቂቃዎች ውስጥ የሚለይ ምርመራ በዝቅተኛና መካከለኛ ገቢ ባላቸው ሀገራት ውስጥ በቫይረሱ የተያዙ ሰዎችን የመለየት ስራ በእጅጉ ያሳድጋል ሲል የዓለም ጤና ድርጅት ተናገረ። $5 ብቻ የሚያስወጣው ይህ ምርመራ ሀብታም ባልሆኑና የጤና ባለሙያዎችና የላብራቶሪ እጥረት ባለባቸው ሀገራት የኮቪድ-19 ህሙማንን ለመለየት በእጅጉ ይረዳል ተብሏል። መመርመሪያውን ከሚያመርቱ ድርጅቶች ጋር የተደረገ ስምምነት በ6 ወር ውስጥ 120 ሚሊዮን መመርመሪያዎችን ለማምረት ያስችላል። ይህንን እርምጃ የጤና ድርጅቱ የበላይ ኃላፊዎች ጉልህ ሚና የሚጫወት ብለውታል። በበርካታ ሀገራት ምርመራ ከተደረገ በኋላ ውጤት ለማወቅ የሚፈጀው ጊዜ የቫይረሱን ስርጭት ለመቆጣጠር የሚያደርጉትን ትግል ጎድቶት ቆይቷል። እንደ ህንድና ሜክሲኮ ባሉ ቫይረሱ በከፍተኛ ሁኔታ በተሰራጨባቸው ሀገራት በፍጥነት መርምሮ ውጤቱን ማወቅ አለመቻል የወረርሽኙን የመስፋፋት ፍጥነት ትክክለኛ ምስል ማሳየት አልቻለም ሲሉ ባለሙያዎች ይናገራሉ። ይህ አዲሱ ተንቀሳቃሽና ለአጠቃቀም ምቹ የሆነ መመርመሪያ ውጤትን ከ15 እስከ 30 ደቂቃ ባለው ጊዜ ውስጥ እንደሚሰጥ ዶክተር ቴድሮስ አድሃኖም ሰኞ ዕለት በነበራቸው ጋዜጣዊ መግለጫ ላይ ተናግሯል። በአሁኑ ወቅት ግን የኮሮና ቫይረስን ውጤት ለማወቅ ሰዓታት ካልሆነም ቀናት እንደሚፈጅ ይታወቃል። አቦትና ኤስዲ ባዮሴንሰር የተባሉ መድኃኒት አምራቾች ከቢልና ሚሊንዳ ጌትስ ፋውንዴሽን ጋር በመሆን 120 ሚሊዮን መመርመሪያዎችን ለማምረት ስምምነት ላይ መድረሳቸውን ዶክተር ቴድሮስ ጨምረው ገልጿል። በዚህ ስምምነት መሰረት የሚመረቱት መመርመሪያዎች በቫይረሱ በጣም የተጎዱ የላቲን አሜሪካ ሀገራትን ጨምሮ ለ133 ሀገራት ይሰጣል ተብሏል። ይህ በተለይ ከፍተኛ ስርጭት ባለባቸው አካባቢዎች የመመርመር አቅም ላይ ትልቅ እመርታ የሚፈጥር ነው ብለዋል ዶክተር ቴድሮስ። አክለውም ላቦራቶሪ በሌላቸውና ለመድረስ አስቸጋሪ በሆኑ አካባቢዎች ወይም ምርመራውን ለማካሄድ በቂ የሰለጠነ ባለሙያ በሌለበት አካባቢ የመመርመር አቅምን ያሰፋል። ውድ የኢትዮ ቱዴይ ቤተሰቦች፣ የሰዓቱን መረጃ በዚህ አበቃሁ። ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን መጫኑን አይርሱ። ከሰዓታት በኋላ በሌላ መረጃ እስከምንገናኝ በያላችሁበት የምድር ዳርቻ ሰላም፣ ጤናና ፍቅር ከእናንተ ጋር ይሁን።